አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ርዕስ የጥብርያዶስ ዳርቻ የሚል ነው። የዮሐንስ ወንጌል ምዕራፍ 6 ቁጥር 1 እስከ 14 ያለውን በጸሎት መንፈስ ሆነን እናነባዋለን። ከዚህ በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ። እርሱም የጥብርያዶስ ባህር ነው። በበሽተኞችም ያደረገውን ምልክቶች ስላዩ ብዙ ሕዝብ ተከተሉት። ኢየሱስም ወደ ተራራ ወጣና በዚያ ከደቀ መዛሙርቱ ጋር ተቀመጠ። የአይሁድ በዓልም ፋሲካ ቀርቦ ነበር። ኢየሱስም ዓይኖቹን አንስቶ ብዙ ሕዝብ ወደ እርሱ ሲመጣ አየና ፊልጶስን እነዚህ እንዲበሉ እንጀራ ከወዴት እንገዛለን? አለው። ራሱ ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህን ተናገረ። ፊልጶስ እያንዳንዳቸው ትንሽ ትንሽ እንኳ እንዲቀበሉ የ200 ዲናር እንጀራ አይበቃቸውም ብሎ መለሰለት። ከደቀ መዛሙርቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ 5 የገብስ እንጀራና 2 ዓሣ የያዘ ብላቴና በዚህ አለ፣ ነገር ግን እነዚህን ለሚያህሉ ሰዎች ይህ ምን ይሆናል? አለው። ኢየሱስም ሰዎቹን እንዲቀመጡ አድርጉ አለ። በዚያም ስፍራ ብዙ ሳር ነበረበት። ወንዶችም ተቀመጡ፣ ቁጥራቸውም 5000 የሚያህል ነበር። ኢየሱስም እንጀራውን ያዘ፣ አመስግኖም ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለተቀመጡት ሰዎች ሰጧቸው። እንዲሁም ከዓሣው በፈለጉት መጠን። ከጠገቡም በኋላ ደቀ መዛሙርቱን አንድስ እንኳ እንዳይጠፋ የተረፈውን ቁርስራሽ አከማቹ አላቸው። ስለዚህ አከማቹ። ከበሉትም ከአምስቱ የገብስ እንጀራ የተረፈውን ቁርስራሽ 12 መሶብ ሞሉ። ከዚህ የተነሳ ሰዎቹ ኢየሱስ ያደረገውን ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ። ለወደድከን፣ እጅግ ላፈቀርከን፣ በጎነትህን ላበዛልን፣ በዕድሜ በረከት ለባረከን፣ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ ብለን እናመሰግንሃለን። ሁሉንም የምትችል የዓለም ጽንዓት፣ የሰው ልጆች ጉልበት፣ የመኖራችንም ምክንያት አንተ ነህና በእውነት እናመሰግንሃለን። የአንተ ፍቅር የማያረገርግ መሰረት፣ የማይነቃነቅ ምሰሶ፣ የማያፈስም ጉልላት ነውና ታላቁ ፍቅርህ ይደነቅ ይመስገን። እንደ ቸርነትህ እንደ ምሕረትህ ታላቅነት በክብርህ ስለሰበሰብከን እንዲህ በፊትህ እንድንሆንና ከውበትህ ጸዳል ደግሞ ከፊትህም ብሩህነት ነፍሳችን እንድትታደስ ስለፈቀድክ እናመሰግንሃለን። እግዚአብሔር ሆይ አንተ ተናገረን፣ በቃልህም ደግሞ ያደረክልንን በሕይወታችን የዘነጋነውንና ልንሆነው የሚገባውን መንፈሳዊ ልክ ያሰብክልንን ደረጃ እባክህ አሳውቀን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳንህ በመካከላችን ትሁንልን። የሰው መምህርነት ከንቱ ነው፣ አንተ ብቻህን አስተምረን፣ በቃልህም አቅናን። ያልተሰራው ነገራችንን ሰርተህ ፈጽመው። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን።
የጥብርያዶስ ዳርቻ። ሁላችንም በሕይወታችን ላይ ብዙ ትዝታዎች አሉን የምናስታውሳቸው። የዚህ ዓለም ትዝታ ክፉ ብቻ ሳይሆን መልካሙም ትዝታ ያስቆዝማል። ምክንያቱም መልካሙም መልካም እንደሆነ አልቀረምና ጥሩም ጥሩ እንደሆነ እስከ ዛሬ አልደረሰምና በተቋረጡ መልካምነቶች ባላለቁ ጥሩነቶች መልካም ትዝታዎች ሳይቀር ያስቆዝሙናል፣ ያስተክዙናል። ትዝታዎች በዓለም ላይ ላይደገሙ ይችላሉ። በልባችን ላይ ሾመናቸው የነበሩት ሰዎች እንደገና ስፍራ ላያገኙ ይችላሉ። ሁላችንም እንደሚገባን ዙፋናቸውን ከለቀቁ በኋላ መልሰው የጨበጡ በዓለም ላይ እጅግ ጥቂቶች ናቸው። ስለዚህ ትዝታውን ብቻ እያሰብን ልባችን በሐዘን ይላላል። የእግዚአብሔር መልካምነቱ የምናዘክረው ብቻ ሳይሆን በሕያውነት ዛሬንም የሚደግፈን ነው። እርሱ እግዚአብሔር ትላንትን የተሻገርንበት፣ ዛሬን ያየንበት፣ ነገን የምንደፍርበት ኃይላችን ነው። እርሱ እግዚአብሔር ትላንትን የተሻገርንበት፣ ዛሬን ያየንበት፣ ነገን የምንደፍርበት ኃይላችን ነው። የእርሱ መልካምነት ብቻ አያልቅም። የእሱ ጥሩነት ብቻ እስከ መጨረሻው ይዘልቃል። በኖርንበት ዘመን ብቻ ሳይሆን ገና በምንኖርበት ዘመን፣ ገና ባላየንበት ዘመን እንኳ፣ ገና ባላየነው ዘመን እንኳ እግዚአብሔር እኛን ወዶናል። ነገን አላየናትም። የእግዚአብሔር ፍቅር ግን ነገን ቀድሟታል። ሕይወታችንን መለስ ብለን ስናየው ጠላታችን እኛን ከመገዳደር የሰነፈበት ቀንና ሌሊት የለም። ከጠላታችን ተግዳሮት የእግዚአብሔር ረድኤት እየበለጠ ግን ዛሬን ደርሰናል። ያሳለፍነውን ዘመን፣ ያለፉትን ወራቶች ወደኋላ ዞር ብለን ስንመለከት የእግዚአብሔርን የጣቱን አሻራ፣ የውለታውን አሻራ እናገኝባቸዋለን። በእውነት እግዚአብሔር የታሪካችን ጌታ ነው። ክብር ለእርሱ ይሁን። ጌታ በጥብርያዶስ ዳርቻ ብዙ ምልክቶችን፣ ብዙ ድንቅ ተአምራትን፣ ብዙ ትምህርቶችን አከናውኗል። በጥብርያዶስ ዳርቻ ያከናወነውን ተአምር፣ የሰጠውን ትምህርት ደቀ መዛሙርቱ መቼም የሚረሱት አይደለም። በዚህ ክፍል ላይም እንደምናየው ጌታችን ኢየሱስ ክርስቶስ በጥብርያዶስ ዳርቻ ከእጁ በረከት የደከሙትንና የተራቡትን እንዳጠገበ ነው የምናየው። እርሱ ያለ ሆስፒታል ብዙዎችን ፈወሰ፣ ያለ ሆቴል ብዙዎችን አጠገበ። ሁሉ የሚገኝበት መዝገቡ ሙሉ የሆነ ግምጃ ቤቱ የማይጎድል የኛ አምላክ ኢየሱስ ክርስቶስ ብቻ ነው። ቃሉን ከሰበከላቸው በኋላ ምልክትን አደረገላቸው። ምልክትን ያደረገላቸው ኃይለኛ ነኝ በሚል ስሜት አይደለም፣ በእጁ ኃይል ድካማቸውን ለማገዝ ነው። በእውነት ለችግራቸው ራራ፣ በእውነት ለጉስቁልናቸው አዘነ። ስለዚህ ተአምራትን አደረገላቸው። ቃሉን በምልክት ያጸና ነበር። የሚደረጉት ምልክቶች ሰማያዊ ኃይል፣ መለኮታዊ ኃይል ሊያደርጋቸው የሚችሉ ብቻ ናቸው። ስለዚህ ሰዎች እርሱን ባዩ ጊዜ የቃሉን መለኮታዊነት እንዲቀበሉ፣ ተአምሩን ባዩ ጊዜ የቃሉን ሰማያዊነት እንዲቀበሉ ኢየሱስ ክርስቶስ ምልክቶችን ያደርግ ነበር። በማርቆስ ወንጌል በምዕራፍ 16 ቁጥር 20 ላይ እንደምናነበው በየስፍራው ሁሉ ሰበኩ፣ ጌታም ከእነርሱ ጋር ይሰራ ነበር፣ በሚከተሉትም ምልክቶች ቃሉን ያጸና ነበር ይላል። ቃሉ ይነገራል፣ ምልክቶች ደግሞ ይደረጋሉ። የቃሉን እውነተኛነት መለኮታውያን በሆኑ ምልክቶች ያጸና ነበረ። እርሱ ግን ለሰው ልጆች ያሰበው የመጨረሻው ግብ ምልክቱ አይደለም። ለኛ ያሰበልን የመጨረሻው ግብ የነፍሳችን መዳን ነው። ከእግዚአብሔር የሚደረጉ ምልክቶችም ኃላፊዎች ናቸው። እውር ቢበራ ምልክት ነው፣ ያልፋል። ደንቆሮ ቢሰማ ምልክት ነው፣ ያልፋል። እግዚአብሔር የማያልፈውን ሊሰጠን ይፈልጋል። በአቅሙ የሆነውን በአቅሙ ልክ የሆነውን ዘለዓለማዊውን ነገር ሊሰጠን ሲፈልግ አንሰን ስንመኝ፣ አሳንሰን ስንመኝ እግዚአብሔር ያዝናል። ስለዚህ ትልቁን ተአምራት መዳናችንን እንድንቀበል ትንሹን ምልክት ያደርግልን ነበረ። ሰዎች ልባቸውን ለወንጌል ክፍት እንዲያደርጉ ጌታ ምልክቶችን ያደርግ ነበረ። የመጣበት ዋነኛ ዓላማ ትልቅ ተአምራቱ የሰው ልጆችን መለወጥ ነው። እርሱ ራሱ እንደተናገረው ምልክቶች ይከተሉናል። በማርቆስ 16 ቁጥር 17 ላይ ያመኑትንም እነዚህ ምልክቶች ይከተሏቸዋል ነው ያለው። እምነት ይቀድማል፣ ምልክት ይከተላል። ዛሬ ግን ተዘባርቆ ነው ያለው። ዛሬ ግን ቦታ ተለዋውጦ ነው ያለው። ክርስቲያኖች እየተከተሉ ያለው ምልክትን ነው። እምነት ይቀድማል። ከዚያ በኋላ ስለ ምልክት ሳንጨነቅ ሳንቃትት ጌታ ምልክትን ያደርጋል። በዚህ ባለንበት ዘመን ላይ ምልክቶች ስለሌሉ ብዙዎች ያዝናሉ። እንደ ጥንቱ ዘመን እውር ለምን አይበራም ዛሬ? ዲዳ ለምን አይናገርም?
ደንቆሮ ለምን አይሰማም? ሙት ለምን አይቀሰቀስም? ይላሉ። እግዚአብሔር ግን ዛሬም ተአምራት ያደርጋል። አይነ ልቦናቸው የታወረባቸው በወንጌል ሲያዩ እያየን ነው። ይሄም ምልክት ነው፣ ትልቅ ተአምር ነው። በኃጢአት ሞተው የነበሩ ሕይወት ሲያገኙ እያየን ነው። ይሄም ተአምር ነው። ያዘኑ በቃሉ ሲጽናኑ እያየን ነው። ይሄም ምልክት ነው። የተአምራት አምላክ እግዚአብሔር ተአምር ያጓደለበት ዘመን የለም። እንደዚህ መቀመጣችን በራሱ ተአምር ነው። ቃሉን መስማታችን በራሱ ተአምር ነው። ከቀድሞ አድራሻችን መለየታችን በራሱ ተአምር ነው። ስማችን መለወጡ ተአምር ነው። ከጫካ ሕይወት ወጥተን ከሰው ቁጥር መደመራችን ተአምር ነው። ስጋ ስጋን ስናይ እሳት ላይ ልንወድቅ ነበረ። ነፍሳችንን ማየታችን በራሱ ተአምር ነው። ዛሬ ክርስቲያኖች ምልክቶችን እየተከተሉ ነው ያሉት። ቅዱስ መጽሐፋችን እንደሚነግረን ግን ምልክት ለማያምኑ ነው። የማያምኑ ሰዎች ለእምነት ቃል ልባቸውን እንዲከፍቱ እግዚአብሔር ምልክቶችን ያደርጋል። ለሚያምኑ ሰዎች የሚያስፈልጋቸው ምንድን ነው ስንል በቃሉ መታነጽ ነው። ይህንን በአንደኛ ቆሮንቶስ 14:22 ላይ የምናነበው ነው። አንደኛ ቆሮንቶስ 14:22 ላይ እንግዲያስ በልሳኖች መናገር ለማያምኑ ምልክት ነው እንጂ ለሚያምኑ አይደለም፣ ትንቢት ግን ለሚያምኑ እንጂ ለማያምኑ አይደለም ይላል። ስለዚህ ምልክቶች በልሳን መናገርም እንኳ ቢሆን ለማያምኑ ምልክቶች ናቸው እንጂ የሚያምኑ እኔ በልጥ እኔ በልጥ እያሉ የሚወዳደሩበት አይደለም። ለሚያምኑ የሚያስፈልጋቸው ነገር ምንድን ነው ስንል በቃሉ መገንባት ነው። ትንቢት የሚለው ስብከትን ነው። ምልክት ቀጥተኛው የእግዚአብሔር መገለጫ መንገድ አይደለም። አጋንንትም ምልክት ያደርጋሉ። አጋንንትም ተአምራት ያደርጋሉ። ሙሴን የተገዳደሩ የፈርዖን ጠንቋዮች ሙሴ ያደረገውን አድርገዋል። የሙሴ ተአምር ግን በልጧል። ስለዚህ ምልክት ቀጥተኛና ብቸኛ የእግዚአብሔር መገለጫ ስላልሆነ መጠንቀቅ ይገባናል። አንደኛ ምልክቱ በማን ስም እንደተደረገ፣ ሁለተኛ ምልክቱ ከተደረገ በኋላ ክብሩን ማን እንደወሰደ መመርመር ያስፈልጋል። ብዙ የስህተት አስተማሪዎች በምልክት ይታጀባሉ፣ ብዙዎችንም ያስታሉ። ስለዚህ ወገኖቼ አማኞች እንጂ ተአምር አሳዳጆች እንዳንሆን መጠንቀቅ ይገባናል። ዛሬ ህዝባችን እንደተንከራተተ ነው እየኖረ ያለው። እንደሄደ ይኖራል፣ እንደሄደ ይውላል። ምን ፍለጋ ስንል ምልክት ፍለጋ፣ ተአምር ፍለጋ። ጌታችን ኢየሱስ ክርስቶስ ትምህርቱን ሊያጸና ምልክቶችን አደረገ። ምልክትን ያደረገበት ዓላማውም ለሰዎቹ ያለውን ሐዘኔታ ለመግለጽ እንጂ ኃይለኛ ነኝ ለሚል ስሜት ማዳበሪያ አይደለም። ዛሬ አገልጋዮች ምልክትን ይፈልጋሉ። የሚፈልጉት ግን ዝናቸው እስከ ዳርቻ እንዲወጣ ነው እንጂ ሰው እንዲፈወስ ላይሆን ይችላል። ሰው እንዲጠቀም ላይሆን ይችላል። ሰው እንዲጠገን ላይሆን ይችላል። ኢየሱስ ክርስቶስ ምልክትን ለራሱ አላደረገም፣ ለተጎዱት ግን አደረገ። ክብር ለእርሱ ይሁን። ክፍሉ ሲጀምር በዮሐንስ 6 ቁጥር 1 ላይ ከዚህ በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ፣ እርሱም የጥብርያዶስ ባህር ነው ይላል። ከዚህ በኋላ ነው የሚለው፣ ካስተማራቸው በኋላ ለነፍሳቸው የቃልን በረከት ከሰጠ በኋላ ለስጋቸው ደግሞ የእንጀራን በረከት ሊሰጣቸው ፈለገ። ብዙ ጊዜ ለስጋችን ያለነው እኛ ብቻ ይመስለናል። እግዚአብሔር ለነፍሳችን እንጂ ለስጋችን ግድ የሌለው ይመስለናል። እርሱ ግን የስጋችንም የነፍሳችንም ፈጣሪ ነው። ለስጋችንም ለነፍሳችንም እርሱ ያስባል። የስጋውን ላንተ ትቻለሁ ለነፍስህ ያለው አይልም እግዚአብሔር። የፈጠረውን በማኖር ክብሩን ይገልጣል። ስጋንም የፈጠረ እርሱ ነው፣ ያኖረዋል። ክብር ለእርሱ ይሁን። በበሽተኞችም ያደረገውን ምልክት ስላዩ ብዙ ሕዝብ ተከተሉት ይላል። ብዙ ሕዝብ የተከተለው ራሱን ጌታን ፈልጎ አይደለም። ከሰማይ ወደ ምድር እኔን አድራሻ አድርጎ የመጣ ምን አይነት ወዳጅ ነው ብለው አይደለም የተከተሉት፣ ምልክቶችን ስላደረገ ነው። ኢየሱስ ክርስቶስን ለተለያየ ዓላማ ይከተሉት ነበረ። መከተሉ ብቻውን ከእርሱ በረከትን እንድንቀበል አያደርገንም። እርሱን የተከተልንበት ምክንያታችንን ያያል። በእግር ብዙዎች ተከትለውት ነበረ፣ ግን ደስ አልተሰኘባቸውም። በእግር እሱን መከተል ይቻላል። ቤተ ክርስቲያን መመላለስ ይቻላል። እርሱን የተከተልንበት ምክንያታችን ግን ይታያል። እግዚአብሔር የሚባርከው እርሱን የተከተልንበትን ምክንያታችንን አይቶ ነው። እግዚአብሔር እግራችንን አይደለም የሚባርከው፣ ምክንያታችንን ነው። ኢየሱስ ክርስቶስን ለተለያየ ዓላማ ይከተሉት ነበር። በዛ ዘመን የነበሩ ሰዎች መልኩ ውብ ስለነበረ ውበቱን አይተው ለማድነቅ ለወሬ የሚከተሉ ሰዎች ነበሩ። በሽታ ያለባቸው፣ ሰው የማይችለው ችግር ያለባቸው እንዲፈውሳቸው ይከተሉት ነበር። ረሃብ ያለባቸው እንዲያጠግባቸው ይከተሉት ነበረ። ከአፉ ቃል እየለቀሙ ከሮማ ቄሳሮች ጋር ለማጣላት ይከተሉት ነበረ። የመጨረሻዎቹና አምስተኛዎቹ ግን ይከተሉት የነበረው በስሙ አምነው በቃሉ ጸንተው ለመዳን ነበረ። ስለዚህ ኢየሱስ ክርስቶስን በእውነት የሚከተሉት ከአምስት አንድ እጁ ናቸው። ዛሬም ቤተክርስቲያን ስታሸበርቅ ማስታወቂያዎች ሲበዙ የሚመጡ አሉ። መልኩን አይተው ለማድነቅ ይመጡ እንደነበሩት ሰዎች በሽታ ሲያስጨንቃቸው የሚመጡ አሉ። ልክ ነው፣ ፈዋሽ እሱ ነው። ግን አስቀድሞ የነፍሳችንን ቁስል ሊፈውስ ይፈልጋል። የኑሮ ጉድለት ስላለባቸው የሚመጡ አሉ። ጉድለትን የሚሞላ እርሱ ነው። ነገር ግን ከስጋ ጥያቄ የነፍስ ጥያቄ ይበረታል። በእውነት በእርሱ አምነው ለመዳን የሚመጡ ደግሞ እጅግ ጥቂቶች ናቸው። ለዚህ ነው የእውነት መንገዱ ጠባብ ነው የተባለው፣ የሚሄዱበትም ጥቂቶች ናቸው የተባለው ለዚህ ነው። ራሱን ጌታን የማይፈልጉ፣ ራሱን ጌታን አይተው የማይከተሉ ሰዎች በመጨረሻ ላይ ውጤታቸው ምንድን ነው? የመጀመሪያ የሚፈልጉትን ሲያጡ ይሄዳሉ። የሚፈልጉትን ፈውስ ሲያጡ፣ የሚፈልጉትን እንጀራ ሲያጡ ይሄዳሉ። በሁለተኛ ደረጃ በመከራ ቀን እነርሱም ይከፋሉ። መልሰው የእግዚአብሔርን መንግስት የሚቃወሙ ይሆናሉ። በሶስተኛ ደረጃ በክፉ ቀን አይጸኑም።
የሚታይ ነገር ባይኖርም ጌታን ልንከተለው ይገባናል። ሁላችንም ብንሆን ስላለን ነገር ሰዎች እንዲወዱን አንፈልግም። ስለ እኛነታችን እንዲወዱን ነው የምንፈልገው። ይህ ነገር እውነት እኮ ነው። ትክክለኛ ስሜት ነው። ይህን ትክክለኛ ስሜት በውስጣችን ያስቀመጠ ማን ነው? እግዚአብሔር ነው። ስለዚህ እርሱ እግዚአብሔር ስለ ጸጋው ሳይሆን ስለ ማንነቱ እንድንወደው ይፈልጋል። ኢየሱስ ክርስቶስ ምልክትን ስላዩ በተከተሉት ሕዝቦች ደስ አላለውም። ስለዚህ እነሱን ትቶ ደቀ መዛሙርቱን ይዞ በተራራ ላይ ተቀመጠ። ወገኖቼ ፍቅር ከራሱ ውጭ ምንም አይቀበልም። ፍቅር የሚቀበለው ፍቅርን ነው። ኢየሱስ ክርስቶስ ስለሚወደን እንድንወደው ነው የሚፈልገው። እርሱ ደግሞ የወደደን ስላለን ነገር አይደለም፣ ስለምናደርገውም ነገር አይደለም። እኛነታችንን ወደደ። በፍቅር ላይ ተመስርቶ አፈቀረን። እግዚአብሔርንም ስለ ራሱ ልንወደው ይገባል። ደቀ መዛሙርቱን ይዞ በተራራ ላይ ተቀመጠ። እውነተኛ ደቀ መዛሙርቶች ሁል ጊዜም ከጌታቸው ጋር አብረው የሚኖሩ ናቸው። ወገኖቼ ልብ አድርጉ። ደቀ መዛሙርቶች የቀን ተማሪዎች አይደሉም፣ የአዳሪ ተማሪዎች ናቸው። ስለዚህ ሲመሽ የሚሄዱ አይደሉም። መብራት ከሌለ የሚሄዱ አይደሉም። አስተማሪው ከቀረ የሚሄዱ አይደሉም። ሁል ጊዜ መምህራቸው ባለበት የሚኖሩ ናቸው ደቀ መዛሙርቶች። አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እያስተማራችኋቸው ምን አድርጓቸው? ደቀ መዛሙርት አድርጓቸው። ይሄ ማለት ምን ማለት ነው? የአዳሪ ተማሪ፣ ሁል ጊዜ ከኔ ጋር የሚኖሩ አድርጋቸው። የቀን ተማሪ አይደለም። መብራት ከጠፋ የሚሄዱ፣ መምህር ሲቀር የሚሄዱ፣ መምህር ሲሰወር የሚሰወሩ አይደለም። ደቀ መዛሙርት አድርጓቸው። ወገኖች ደቀ መዛሙርት እንድንሆን እግዚአብሔር ይርዳን። ኢየሱስ ክርስቶስ ምልክትን ስላዩ ከተከተሉት ሰዎች ሸሸ፣ ከፍላጎታቸው ሸሸ። እርሱ በዚህ ደስ አይለውም። ያ ሕዝብ ግን በምን እንደሸሸ እንኳ አላወቀም። ያ ሕዝብ የሚሰራውን አያውቅም ነበረ። ያ ሕዝብ ህልሙም ፍቺውም የጠፋው ነበረ። ኢየሱስም ዓይኖቹን አንስቶ ብዙ ሕዝብ ወደ እርሱ ሲመጣ አየና ፊልጶስን እነዚህ እንዲበሉ እንጀራ ከወዴት እንገዛለን አለው። የሚደንቅ ነው። የጠፋውን ልጅ ባሻገር እንዳየ ይነግረናል። ያልተደሰተባቸውን፣ ምኞታቸው ያሳዘነውን እነዚህ ሕዝቦች ደግሞ ሲመጡ በሩቁ ሲያያቸው አዘነላቸው። ነብዩ ኤልያስን ታስታውሳላችሁ። የእምነት ስራ ሰርቶ በማግስቱ የጥርጣሬ ስራ ሰራ። በእምነት ንጉሱን ገሰጸ፣ ህዝቡን ዘለፈ። በእምነት ጸለየ። እሳት ከሰማይ ወረደች፣ መስዋዕቱን በላች። እጅ በምታህል ደመና ሰማርያ ረሰረሰች። በማግስቱ ኤልዛቤል አልለቅህም ብላ መልእክት ላከች። ንጉሱ አምኗል እኮ፣ ህዝቡ ተቀብሏል፣ ተአምራት ታይቷል። 3 ዓመት ከመንፈቅ የጠፋ በረከት ዘንቧል። ኤልያስ ፈርቶ ሸሸ። የሚሄድበትን አያውቀው። ግደለኝ አምላኬ ሆይ አለ። ካጉረመረመ በኋላ ደከመውና ተኛ። እግዚአብሔር ግን መልአኩን ልኮ ቀሰቀሰውና የምትሄድበት መንገድ ሩቅ ነውና ብላ አለው። ኤልያስ የራሱን መንገድ እየሄደ ነው ያለው። የጥርጣሬ መንገድ እየሄደ ነው ያለው። እግዚአብሔር ግን እቦታው ላይ አስተምረዋለሁ ብሎ ኤልያስን አሁን እየመገበው ነው። እግዚአብሔር እኛን ከስህተታችን እየለየ ብዙ ዘመን ስላየን በረከት አድርጎልናል። ክብር ለእርሱ ይሁን። እነዚህ ህዝቦች ደስ አልተሰኘባቸው፣ ፍላጎታቸውን ሸሽቶ ነው በተራራ ላይ የተቀመጠው። ሲመጡ ግን ባያቸው ጊዜ አዘንላቸው። በምድረ በዳ ሊቀበላቸው ወደደ። ወደ እርሱ የሚመጡትን ሕዝቦች እንደ እንግዶቹ አያቸው፣ አዘነላቸው። ወገኖቼ ኢየሱስ ክርስቶስ ዕለት ዕለት ወደ እርሱ ስንመጣ እንደ አዲስ እንግዶች ነው የሚቀበለን። ናፋቂ አባታችን ነውና፣ ናፋቂ ወዳጃችን ነውና። ብዙ ወገኖች ሲያየኝ እንኳ የሚስቅልኝ ሰው አጣሁ፣ ስናገር እንኳ የሚያደምጠኝ ሰው አጣሁ እያሉ በራሳቸው ይወስናሉ። ከሩቅ ሲያየን መንገድ አጋምሶ የሚቀበለን እንደዚህ ያለ ወዳጅ አለን። ከሩቅ ሲያየን ምንጣፍ የሚያስተካክልልን፣ ምን ላይ ልቀበላቸው የሚለን እንደዚህ ያለ የሚናፍቅ ወዳጅ አለን። ክብር ለእርሱ ይሁን። አዎ ኢየሱስ ክርስቶስ ያላደረጉለትን ሊያደርግላቸው አሰበ። እውነተኛ ፍቅር ያላደረጉልንን ማድረግ ነው። እውነተኛ ፍቅር ብድር አይደለም፣ እቁብ አይደለም። ዓለም እንደዚህ አልተቀበለችው። እርሱ ግን ከዓለም ያልተቀበለውን ለዓለም ሰጠ። ክብር ለእግዚአብሔር ይሁን።
አሜን።
እነዚህ እንዲበሉ እንጀራ ከወዴት እንገዛለን አለው። ራሱ ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህን ተናገረ። የሚደንቅ ነው። ራሱ ሊያደርግ ያለውን ያውቅ ነበር። ከመድረሳቸው በፊት ነው ስለ ምግባቸው ያሰበው። ገና በሩቅ ሲያያቸው ምግባቸውን ስለማሰናዳት አሰበ። ገና ሳንፈጠር እግዚአብሔር በጀታችንን ባጅቶታል። የምንኖርበትን ሰማይና ምድርን እግዚአብሔር አዘጋጀልን ገና ሳንፈጠር። ዛሬ ባለጠጎች የሚኖሩበት ቤት ታያላችሁ አይደለ? ከላይ ፎቅ አለው፣ ከስር ምድር አለው። ከስር የእንግዳ መቀበያ ነው፣ ከላይ ደግሞ ምንድነው? መኝታ ቤት ነው። ስለዚህ እግዚአብሔር ምድርን የታች ቤት፣ ሰማይን ደግሞ የላይ ቤት አድርጎ ሰራልን። ክብር ለእርሱ ይሁን። የመጨረሻው ማደሪያ የላይ ቤት ነው። ይሄኛው የእንግዳ መቀበያ ነው፣ የእንግድነት መዋያ ነው። ገና ሳንፈጠር የምንበላውን የምንጠጣውን ሳይቀር እግዚአብሔር ፈጠረልን። የምንጓጓዝባቸውን እንስሳት ሁሉ ሳይቀር እግዚአብሔር ፈጠረልን። በዚህ በ20ኛው ክፍለ ዘመን እንኳን መኪናን እንደምንፈለስፍ እግዚአብሔር አይቶ ነዳጅን በምድር ውስጥ ደበቀልን። እንዴት ያለ አምላክ ነው! ገና ሳንመጣ ፍላጎታችንን ሁሉ ከድኖ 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 አስቀመጠልን። ክብር ለእርሱ ይሁን። ዛሬ ስልጣኔ የምንለው ነገር እኛ ያገናኘ ነው እንጂ ካለመኖር ወደ መኖር ያመጣ ነው አይደለም። አገናኘ ነው። ሁሉን ግን በታትኖ እንደ ጨዋታ ካርታ እግዚአብሔር አስቀምጦ ነበር። ዘመኑ ደረሰና አይምሯችንን አበራውና ተገጣጠመ። ስለዚህ ሰለጠን እንላለን። ካለመኖር ወደ መኖር አምጥተን ግን አይደለም። ይህን ያደረገ ማን ነው? እግዚአብሔር ነው። ሊያደርግላቸው ያለውን እሱ ያውቅ ነበር። ፊልጶስም አያውቅም፣ ህዝቡም አያውቅም። እሱ ግን ሊያደርግላቸው ያለውን ያውቅ ነበረ። እኛን የሚያስፈራን ኑሮ እሱን አያስፈራው። ሊያደርግልን ያለውን እርሱ ያውቃል። እኛን የሚያስጨንቀን ጠላት እሱን አያስጨንቀውም። ሊያደርግልን ያለውን እርሱ ያውቀዋል። ብታውቁስ ምን ትለውጣላችሁ? ባወቀ ይርዳችሁ።
አሜን።
አዎ ብናውቅ ምን እንለውጣለን? ባወቀ ያግዘን። ክብር ለእርሱ ይሁን። ወገኖቼ የሚደረግልንንም ነገር የሚደረግብንንም ነገር ነገንም አናውቀውም። ሁሉን ለእርሱ እውቀት አሳልፎ መስጠት ግን ጥሩ እንቅልፍ ይሰጣል። የእምነት ኑሮ ያድላል። ሊፈትነው ይህንን አለው።
እግዚአብሔር የእምነት ቃላችንን ለመስማት ይፈልጋል። የእምነት ቃላችንን እንዲህ ይላል ቃሉ ቁጥር 7 ላይ፣ ፊልጶስ እያንዳንዳቸው ትንሽ ትንሽ እንኳ እንዲቀበሉ የ200 ዲናር እንጀራ አይበቃቸውም ብሎ መለሰለት። እንደው አንዳንድ ጉርሻ እንኳን ነው ብናጎርሳቸው የ200 ዲናር እንጀራ እንኳ አይበቃቸውም። ፊልጶስ እንደ ስጋ ነው እያሰበ ያለው። የገበያ ጥናት አደረገ። የገበያ ጥናቱ ደግሞ ውጤቱ ምንድነው? አይቻልም የሚል ነው። የገበያ ጥናቱ የፕሮጀክት ቀረጻው አተገባበሩን ካሰብነው አይቻልም። ኢየሱስ ክርስቶስ ግን ይችላል። እርሱ ከገበያ ጥናት በላይ ይሰራል። ክብር ለእርሱ ይሁን። ፊልጶስ ስለማይቻል ነገር አቀረበ ጥናቱን። እንድርያስ ደግሞ ትንሽ ቀለል ያደረገው ይመስላል። 5 እንጀራና 2 ዓሣ የያዘ አንድ ብላቴና መካከላችን አለ፣ ግን ይሄ ለዚህ ሁሉ ሕዝብ ምን ይበቃል? ዛሬ ዓለምን ስንመለከት፣ ዛሬ እኛን ስንመለከት ፊልጶሳውያንና እንድርያሳውያን ነን። ፍጹም አይቻልም የምንል ነን ግማሾቻችን፣ ግማሾቻችን ደግሞ ያለው ይሄ ነው ምን ይበቃል እንላለን። በሁለቱም ጌታ አይከብርም። ሊያደርግ ያለውን እሱ ያውቀዋል። ክብር ለእርሱ ይሁን። በእጁ በረከቱ አለ። በቃ በጊዜው በጊዜው ሰጣችኋለሁ እያለ ነው ያለው። እኛ ግን አይደለም ጌታ ሆይ ጎተራችን ውስጥ ሙላውና እየቀነስን እንጠቀም ነው የምንለው። ጎተራችሁ ውስጥ ሞላላችሁ ነበረ፣ ጎተራው ውስጥ ግን ሙላ ያላችሁት ፈርታችሁ ነው። ስለዚህ እኔ ፍርሃትን አልረዳም፣ እምነትን ነው የማግዘው። እስክታምኑ ድረስ ከእጄ እየቀነስኩ ሰጣችኋለሁ፣ የዕለት እንጀራችሁን ሰጣችኋለሁ። ክብር ለእርሱ ይሁን። እንደዚህ ነው የሚለን። ጎተራ ቢሞላም ፍርሃት አይቀርም። አንድ ብላቴና አለ፣ 2 ዓሣና 5 እንጀራ የያዘ። ይሄ ብላቴና ምን አይነት ብላቴና ይሆን? ሕፃን ልጅ ነው እንግዲህ። ለምንድን ነው የያዘው? 5 እንጀራና 2 ዓሣ። መቼም ወላጆቹ ናቸው ያስታቀፉት። ሂድ ኢየሱስን ተከተል፣ ምናልባት አዳር እንኳ ቢገጥምህ ይህችን በልተህ ታድራለህ። ከሱ ጋራ ዱሩ ከተማ ነው፣ ጫካው መኝታ ነው። ያለ እርሱ በብዙዎች ከመከበብ ከሱ ጋር እዱር ማደር ይሻላል ብለው ቤተሰቦቹ ጨክነው የላኩት ናቸው። ጨክነው ይህ ብላቴና ምግቡን ይዞ እንደገና ደግሞ የነፍሱን ማዕድ ይመገብ ነበር። መያዙንስ በምን አወቁ? እነ እንድርያስ መያዙን በምንድን ነው ያወቁት? መያዙን በምንድን ነው ያወቁት? ምናልባት የሕፃን ልጅ ምግቡን ይዞ እንደዚህ እንደዚህ እያለ ይሆናል የሚዞር ያለው። ራሱን እንኳን ሊቆጣጠር የያዘውን እንኳን ሊደብቅ የማይችል ነው። ይሄ ብቻ አይደለም። እነ እንድርያስ አለ ብለው ሲናገሩ እንደሚሰጣቸው በምን አወቁ? ልጅ ነው። እንደ ልጅነቱ ሊሰስት ይችላል። የሰጠነውን እንኳን ልጅ አምጣ ስንለው እምቢ ነው የሚለው። በእውነት የኢየሱስን ቃሎች የሰማ ሰው የኔ የሚለው ነገር የለውም። በዚህ ተማምነዋል። ስለዚህ አለ አሉ። ኢየሱስም ሰዎችን እንዲቀመጡ አድርጎ አለ። አሁን ከባዱ ነገር የምግቡ ጉዳይ አይደለም። ኢየሱስ ክርስቶስ ስራውን በትክክል እንዲያዩለት ጋበዛቸው። ወገኖቼ የምንኖረው ለእግዚአብሔር ተአምር ለማድረግ አይደለም። የሚሰራውን ተአምር ለማየት ግን የተጋበዝን እንግዶች ነን። ክብር ለእርሱ ይሁን። እኛ በጨዋታው ስፍራ ላይ ተመልካቾች ነን። የሚጫወተው እሱ ነው። አስቀምጧቸው አለ። ቦታ ቦታቸውን ከያዙ በኋላ በረከትን እንደሚለቅ ተናገረ።
ወንዶችም ተቀመጡ፣ ቁጥራቸውም 5,000 የሚያህል ነበረ። የተቆጠሩት ወንዶች ናቸው። ለምንድን ነው ወንዶች ብቻ የተቆጠሩት? ሴቶች ነበሩ፣ ሕፃናትም ነበሩ። ኢየሱስ ክርስቶስ የቆጠረው ትክክለኛ ተመጋቢዎችን ነው። ትክክለኛ ተመጋቢዎችን ነው። ሴቶች በአደባባይ መብላት ያፍራሉ፣ ይሽኮረመማሉ። የዛሬዎቹን አይመለከትም። የድሮዎቹ ሴቶች ያፍራሉ፣ ይሽኮረመሙ ነበረ። ስለዚህ እነሱን አትቁጠሯቸው አለ። ሕፃናት ከሚበሉት የሚፈረፍሩት ይበዛል፣ እነሱንም አትቁጠሩ አለ። በትክክል የተመገቡትን ቁጠሩ አለ። ጌታ የሚቆጥረው በትክክል የተመገቡትን ነው። የአምስት ገበያ የሚያህል ሕዝብ ሲከተለው በትክክል የተመገቡትን 12ቱን ሐዋርያት ነው የቆጠረው። እሱ ትክክለኛ ተመጋቢዎችን ትክክለኛ አማንያንን ነው የሚቆጥረው። በእግዚአብሔር መንግስት ጥራት እንጂ መግበስበስ የለም። እሱ የራሱ የሆኑትን ያውቃል፣ ይቆጥራቸዋል። ከመካከላችንም እግዚአብሔር የሚቆጥራቸው ትክክለኛ ተመጋቢዎችን ነው። እየገቡና እየወጡ የሚኖሩትን አይደለም። ትክክለኛ ተመጋቢዎች ነው። ሁል ጊዜ በወንበራቸው፣ ሁል ጊዜ በስፍራቸው፣ ሁል ጊዜ በመንፈሳዊ አቋማቸው የሚገኙትን ነው። እግዚአብሔር አማራጫቸው ሳይሆን ምርጫቸው የሆኑትን እነርሱን ነው የሚቆጥረው። ወገኖች፣ የክርስትናው ጉዞ እንዲህ መልሞስሞስ ያለበት ጉዞ አይደለም። ወደ ኳስ ጨዋታ አይደለም የተጠራችሁት፣ ወደ ጦር ሜዳ ነው። ኳስ ሜዳ አይደለም። ክርስትና ጦር ሜዳ ነው። ከመንፈሳዊ ኃይላት ጋር የምንታገልበት፣ ከእልህኝነታችን ጋር ከልፍስፍስነታችን ጋር የምንታገልበት ነው። ከማመንታት ጋር የምንታገልበት ነው። በዘኍልቍ 1:3 ላይ እንደምናነበው የ20 ዓመት ጎበዞችን ለጦርነት የጀገኑትን ቁጠርልኝ አለ እግዚአብሔር። እግዚአብሔር ሰልፈኞችን ነው የሚቆጥረው። ፈሪዎችን አይቆጥርም እግዚአብሔር። በበሉበት የሚቀሩትን አይቆጥርም እግዚአብሔር። ጀግኖችን፣ ለእርሱ ስራ የሚወጡትን፣ የሚለዩትን፣ እምቢ ለዓለም እምቢ ለስጋ የሚሉትን እነርሱን እግዚአብሔር ይቆጥራል። በዛ በምድረ በዳ ሳር ላይ ሕዝቡን አስቀመጠ። አዳራሽ ሆነ ማለት ነው። ጋባዡ ኢየሱስ ነው። አሳላፊዎቹ ደቀ መዛሙርት ናቸው። የመምጣቱ ዓላማ ያልገባው ያ ሕዝብ ደግሞ እድምተኛ ነበረ። ኢየሱስ ክርስቶስ እንደዚህ ያሉትን ሰዎች ይንከባከባቸው ነበረ። እሱ አይለማመጥም፣ ግን ይንከባከባል። አፍቃሪ ስለሆነ ይንከባከባል። ምስጋና ለስሙ ይሁን። ቃሉ እንደዚህ ይላል፣ ኢየሱስም እንጀራውን ያዘ፣ አመስግኖም ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለተቀመጡት ሰዎች ሰጧቸው፣ እንዲሁም ዓሣው በፈለጉት መጠን ይላል። ሁለት ዓሣና አምስት እንጀራ የበረከተው በምንድን ነው ስንል በምስጋና ነው። አመሰገነ። ትንሽ እኮ ነው፣ ጨምር ነው ማለት የሚገባው፣ አይበቃም ነው ማለት የሚገባው። ሁሉን ታውቃለህ አንተ ለምን አሳነስክ ማለት ይገባ ይሆናል። እሱ ግን አመሰገነ። ስለዚህ 5,000 ሰዎች ጠገቡ። ወገኖቼ ምናልባት በእጃችን ያለው 5 እንጀራና 2 ዓሣ ሊሆን ይችላል። ለእኛና ለቤተሰቦቻችን የማይበቃ ሊሆን ይችላል። ምን ያብቃቃው ይሆን? የሚያብቃቃው ምስጋና ነው። ተመስገን ጌታዬ በሉት፣ ያበዛል። እግዚአብሔር 5 እንጀራና 2 ዓሣ በእጃችን ላይ የሚያኖረው ሊፈትነን ነው። የምስጋና መልሳችንን ለማየት ነው። አምስቱ እንጀራና ሁለቱ አሳ የእሱ ክብር መገለጫ ከሆነ ማመስገን ይገባናል። ምስጋና ድል ያመጣል። የእግዚአብሔር ሰዎች ጦርነት አቁመው ምስጋና ጀምረዋል። እግዚአብሔር በድብቅ ጦር ተዋግቶላቸዋል። የበለጠ ያሳየናል። የኤርትራን ባህር የተሻገሩ የእስራኤል ልጆች ሲያመሰግኑ የበለጠ አዩ። መና በሉ፣ ከአለት ውሃ ጠጡ። ኢያሪኮ ፈረሰ፣ ዮርዳኖስን ተሻገሩ። ስናመሰግን የበለጠ እናያለን። ጳውሎስና ሲላስ ቢያመሰግኑ እስራታቸው ተበጠሰ። ጌታ ኢየሱስ ክርስቶስ ቢያመሰግን በረከተ፣ ትንሹ በዛ። ስለዚህ የሚያስፈልገን ምሬት አይደለም። የሚያስፈልገን የበጀት ጥናት አይደለም። የሚያስፈልገን የገበያ ጥናትም አይደለም። የሚያስፈልገን ምስጋና ነው። ስናመሰግን እግዚአብሔር ይጨምራል። እግዚአብሔር ትንሽ ሰጥቶን ለምስጋና ደግሞ ብዙውን በእጁ ይዞታል። እግዚአብሔር ትንሽ ሰጥቶን ለምስጋና ብዙውን በእጁ ይዞታል። ስናመሰግን ይለቅልናል። ክብር ለእርሱ ይሁን። ከጠገቡም በኋላ ደቀ መዛሙርቱን አንድ ስንኳ እንዳይጠፋ የተረፈውን ቁርስራሽ አከማቹ አላቸው። ያደረገውን እንዳይረሱ። በምድረ በዳ የእስራኤል ልጆች የበሉትን መና ቆንጥረው በመሶበ ወርቅ እንዲያስቀምጡ እግዚአብሔር አዞ ነበረ። ለሚመጣው ትውልድ እግዚአብሔር እንደዚህ መገበን ብለው እንዲያሳዩ። እግዚአብሔር ያደረገውን ነገር ማስታወስ ዛሬ በገጠመን ነገር ላይ ጉልበታም ያደርገናል። ትላንትን ያሻገረኝ እግዚአብሔር ዛሬም ያሻግረኛል። ትላንትን በምንም ያኖረኝ ጌታ ዛሬም ያኖረኛል። ኧረ እኛ እንደውም ስንበላ የራበን ወገኖቼ፣ ስናገኝ ነው ስስት የሞላብን። ትላንት ያደረገልን ይበልጣል። ትላንት ያደረገልን ይበልጣል። ስለዚህ ውለታውን ማሰብ፣ ውለታውን ማዘከር ዛሬ ለገጠመን ነገር ጉልበታም ያደርገናል። ቃሉ እንደዚህ ይላል፣ ስለዚህ አከማቹ፣ ከበሉትም ከአምስቱ የገብስ እንጀራ የተረፈውን ቁርስራሽ 12 መሶብ ሞሉ ይላል። ወገኖቼ አለኝ ከምንለው ነገር የጌታ ትራፊ ይበልጣል። አለኝ ከምንለው ነገር የጌታ ትራፊ ይበልጣል። የኛ አለኝ የምንለው ሙሉ ነገር የጌታን ትራፊውን ያህል እንኳን አይሆንም። ከዋናው የበዛ ትራፊ። ክብር ለእግዚአብሔር ይሁን። ከዋናው የበዛ ትራፊ 5 እንጀራና 2 አሳ 12 መሶብ ትራፊ ሲነሳለት እግዚአብሔር ይህን ያደርጋል። እርሱ ታሪክ አይደለም፣ ታሪክ የሚተረክለትም አምላክ አይደለም። በሕያውነት ዛሬም የሚሰራ አምላክ፣ ልጆቹን በረሃብ ዘመን የሚያጠግብ አምላክ ነው። ግን እስክናመሰግን ዝም ይለናል። ስለዚህ ወገኖች አመስግኑ፣ አመስግኑ። ትንሽም ከሆነ አመስግኑ። የሚበዛውን በረከት እግዚአብሔር ሊለቅልን ምስጋናችንን እየጠበቀን ያለው። አዎ የጥብርያዶስ ዳርቻ ብዙ ትዝታ አለው። ደቀ መዛሙርቱ በጥብርያዶስ ዳርቻ ጌታ ጠራቸው። በማቴዎስ 4:18 ላይ እንደምናነበው ጌታ በሞተ ጊዜ ተስፋ ቆርጠው ወደ ጥብርያዶስ ባህር በተመለሱ ጊዜ እንደገና ጥብርያዶስ ባህር ላይ ፈለጋቸው። የጥብርያዶስ ዳርቻ የተጠሩበት እንደገና የተፈለጉበትም ነው። ብዙ ታሪክ አለው። ያ የጥብርያዶስ ዳርቻ ምን ይሆን? የኔና የናንተ የጥብርያዶስ ዳርቻ ምን ይሆን? እንደ መጽሐፍ የተገለጠችው በገጽ በገጽ የምንኖራት ሕይወታችን የጥብርያዶስ ዳርቻ ናት። በጥብርያዶስ ዳርቻ ሕይወታችን ጌታ ሲጠራን አየን።
ወደ ኋላ ስንመለስ ስንሸሸው ደግሞ ሲፈልገን አየን። የጥብርያዶስ ዳርቻ ሕይወታችን እኛ ስናጠፋ ኢየሱስ ሲክስ የኖረበት ነው። እኛ ስናበላሽ ጌታ ሲያስተካክል የኖረበት ነው። በጥብርያዶስ ዳርቻ ሕይወታችን ረሃብተኞቹ ስንጠግብ፣ ጥማተኞቹ ስንረካ፣ ምንም የሌለን ሁሉ ያለን ስንሆን አይተናል። ወገኖቼ እየኖርን ያለነው ግን እንዳየ ሰው አይደለም፣ እንደተደረገለት ሰው አይደለም፣ እጁን እንደቀመሰ ሰው አይደለም። የባህር ዳርቻ ላይ ቁጭ ስትሉ በተመስጦ ትጠፋላችሁ። ወደማታውቁት ሩቅ ሀገር ሩቅ አድማስ ትሄዳላችሁ። የሕይወታችሁ ዳርቻ ላይ ተቀመጡና ዝም ብላችሁ ተመልከቱት ያሳለፋችሁትን ሕይወት፣ የመጣችሁበትን መንገድ። እሱን ስታስቡ መካሪ አያስፈልጋችሁም። እሱን ስታስቡ ለአምልኮ ቀስቃሽ አያስፈልጋችሁም። ያሳለፍነው ኑሮ የሚነበብ መጽሐፍ ነው። ያሳለፍነው ኑሮ የሚተረክ እውነተኛ ድርሰት ነው። ያሳለፍነው ኑሮ በራሱ የሚገስጸን መምህር ነው። የባህር ዳርቻ ምሽት ላይ ውበት አለው። ውበትን ለሚያጣጥሙ ምሽት ላይ የባህር ዳርቻ ውበት አለው። ወገኖቼ የመጨረሻው የሕይወት ዘመናችን በውበት እንዲጠናቀቅ በዳርቻው ላይ ከጌታ ጋር መሆን አለብን። እድሜ በውበት እንዲጠናቀቅ፣ እድሜ በመልካም እንዲጠናቀቅ ከጌታ ጋር መሆን አለብን። በእውነት እኛም በጥብርያዶስ ዳርቻ በሕይወት ዳርቻ የእግዚአብሔርን ክብር፣ የእግዚአብሔርን ቀኝ፣ የእግዚአብሔርን ማዳን አይተናል። ክብር ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ፣ ሰላሙን ያብዛልን። አሜን።